እስከዚህ ደረጃ ተደርሷል። ትናንት የሚባለው የነበረው ወጣቶች ሁለተኛ ደረጃ ትምህርት ላይ ሲሰማሩ፣ ወደዛ ሲሸጋገሩ፣ ያው ጥቂቶች አላህን የሚፈሩ እስካልሆኑ ድረስ ድንግልናቸውን ይዘው አይቆዩም። ጥቂቶች ናቸው። ጥናቶች ይህንን ነው የሚያመላክቱት። ዛሬ ደግሞ ሁለተኛ ደረጃ ድረስ አይደርስም። የመጀመሪያ ደረጃ ትምህርት ቤቶች ላይ ይሄ ነገር እንትን እያለ ነው፣ እየታጣ ነው። ይህን ጠብቆ መቆየት ነውር እስኪባል ድረስ ማለት ነው። ድሮ ነውር የሚባለው ምንድን ነው? አንዲት ሴት ክብሯን ካልጠበቀች ለትዳርም አትፈለግም፣ ለምንም አትፈለግም። አይደለም እንዴ? ያነበረ ነውር የሚባለው። ዛሬ አይደለም ነውር የሚባለው ወጣቱ ዘንድ ማለት ነው። ነውር የሚባለው ያንን ክብር ጠብቆ መቆየት ነው። እዩት ያለንበትን አሳዛኝ ተጨባጭ። በየትምህርት ቤቱ ሐሺሽ በተለያየ መንገድ ይገባል። አይደለም እንዴ? ሐሺሽ ዱቄት እኮ አይደለም የሚገባው ዛሬ cookies አድርገው ይሰጧቸዋል። በተለያየ መንገድ cookies የሚበላው እነዚህ ነጋዴዎች ናቸው። ይሄን የሚያውቀው ለሰው ልጅ ክብር የማይጨነቁ፣ ሰብአዊነት የማይገባቸው ናቸው። ሸቃጮች ማለት ነው። በሰው ልጅ ሕይወት፣ በወጣቱ ሕይወት የሚሸቅጡ ነጋዴዎች አሉ ከበስተጀርባ ነው። እኛ ወጣቶች እነዚህን ሁሉ ፈተና የምናልፈው ኢስላም ያስቀመጠልንን እሴት ጠብቀን ስንጓዝ ብቻ ነው። ምክንያቱም እስላም የሚፈልገው ሪጃሎችን ነው፣ ቁጥር አይደለም የሚፈልገው። ከቁጥርም በላይ ስብዕናው የተገነባ ማህበረሰብ፣ ጠንካራ ማህበረሰብ ነው የሚፈልገው። ዑመር ብኑ አልኸጣብ ባሉበት መጅሊስ ላይ ረዲየላሁ አንሁ ከዑመር ጋር አብረው የተቀመጡ ሰዎችን እንዲህ ብለው ጠየቋቸው። ተመነው፣ እስኪ እያንዳንዳችሁ ተመኙ ብለው ምኞታቸውን እንዲገልጹ እድል ሰጧቸው። አንዱ እንዲህ ብሎ ምኞቱን ገለጸ። أتمنى أن يكون لي ذهبا مملوءا هذا البيت፣ ይሄን ቤት የሚሞላ ወርቅ እንዲኖረኝ እፈልጋለሁኝ አለ። ለምን? أستعمله في خدمة دين الله አለ። ለግሉ አይደለም፣ እንደው በአላህ ዲን ላይ ፈንድ እንዳደርገው እንዳወጣው፣ ለራሱ አይደለም ወርቁን የተመኘው። ሌላኛው تمنى ተባለ፣ አንተም ተመኝ በተራህ ተባለ። ምኞቱ ተመሳሳይ ነበር። أتمنى أن يكون لي لؤلؤا وجوهرا ملء هذا البيت አለ። ይህንን ቤት የሚሞላ ሉል diamond እመኛለሁኝ አለ። ለምን? በዲኔ ላይ ፈንድ እንዳደርገው እንዳወጣው አለ። አሁን ባለንበት ተጨባጭ ላይ በጣም ያስደነግጣል። የሚወጡት አሃዞች፣ ጥናቶች በየትምህርት ቤቱ የሴት ጓደኛ የሌለው፣ ወንድ ጓደኛ የሌላት ወጣት በራሷ እስክታፍር ድረስ ማለት ነው፣ ኋላ ቀር የሆነች መስሏት ማለት ነው። ሁሉም ጓደኞቿ፣ ሴት ጓደኞቿ ወንድ ጓደኛ አላቸው። ስለዚህ እሷ ብቻዋን አላህን ፈርታ ሂጃቧን ጠብቃ ንጹህ ሆና መቆየት ኋላ ቀር ሴት የሚያስብላት እስኪመስላት ድረስ ማለት ነው። የስነ ልቦና ጥንካሬ ያስፈልጋል። የኢማን ጥንካሬ ያስፈልጋል። እስከዚህ ደረጃ ተደርሷል።